ዓለማችን ባለፈቻቸው ጊዜያት ሁሉ rape ወይም አስገድዶ መድፈር ነበረ። ታዲያ ይህ አጸያፊ ድርጊት በብዙ ስልጣኔዎች ተፈጻሚነቱና አስገዳጅነቱ ቢለያይም ይህን ተግባር የሚከለክሉ ሕጎች ሲወጡና ሲተገበሩ በታሪክ ይስተዋላል። ይህን ተግባር በማውገዝ ሕግ ካወጡ ቀደምት ስልጣኔዎች መካከል ሐሙራቢ በ1990 ዓመተ ዓለም ከጋብቻ ውጭ የሚደረግን ግንኙነት የከለከለ ሲሆን ባሪያ ሴቶችንም እንኳን መድፈርን ይከለክል ነበር። እንደ አውሮፓውያን አቆጣጠር በ500 ዓመተ ዓለም በሳሊክ ስልጣኔ መሰረት የአስገድዶ መድፈር ሕግ ቅጣቱ ከፍተኛ የገንዘብ ቅጣትና ሞት ነበረ። የአብርሃማዊው የአይሁድ ሕግም ቢሆን ይህንን ተግባር በከፍተኛ ሁኔታ ከማውገዙም ባሻገር አይሁድ የሆኑ ሴቶች ይህ ተግባር አይሁድ ባልሆኑ አካል ቢፈጸምባቸው ከአይሁድነታቸው የሚያሰርዝ አጸያፊ የሆነ ተግባር ነበር። ከዛ በመቀጠል የዓለምን ስልጣኔ የቀየሰው የክርስትና ሃይማኖት አስገድዶ መድፈርን ቀርቶ ከጋብቻ ውጭ የሚደረግን ማንኛውንም ግንኙነት የሚከለክል ከመሆኑም ባሻገር እንኳን ድርጊቱን መፈጸም ማሰቡም ኃጢአት መሆኑን ያትታል። እስልምናውም ቢሆን ዚና ወይም አስገድዶ መድፈርን እንደ ወንጀል ይቆጥረዋል። ዛሬ በእኛ ዘመን ይህን ተግባር የሚከለክል ሕግ የሌለበት የዓለም ጫፍ ካለመኖሩም ባሻገር በአብዛኛው የዓለም ጥግ ይህ ወንጀል የሀገሪቱን ከባድ የወንጀል ቅጣት እርከን ላይ ተቀምጦ ይገኛል። በዚህ ዘመን ይህ ተግባር አስከፊነቱና አስቀያሚነቱ በሁሉም የዓለም ጫፍ ባለ ማህበረሰብ ይታመናል። በዚህ መነሻነትም ይህን አጸያፊ ተግባር በሕፃናት ላይ ሲከሰት ሁሉንም የሚያስደነግጥና የሚያስቆጣ ተግባር በመሆኑ በተለያዩ ሀገራት የተበየኑ ከባባድ የአስገድዶ ደፋሪዎችን ቅጣት እንደሚከተለው ይዘንላችሁ ቀርበናል። አንደኛ፣ ሮናልድ ሬይ ፊሊፕስ። ይህ ግለሰብ እንደ አውሮፓውያን አቆጣጠር በ October 10 1973 በአሜሪካ ኦሃዮ ግዛት የተወለደ ሲሆን በ1993 በፍቅረኛው ፊያ ኤማንዳ የ3 ዓመት ልጅ ሺላ ኢቫንስ ላይ በፈጸመው የአስገድዶ መድፈርና መግደል ወንጀል ተከሶ እንደ አውሮፓውያን አቆጣጠር በ September 16 1993 ዓ.ም የሞት ፍርድ የተፈረደበት ቢሆንም በተለያዩ ምክንያቶች የሞት ቅጣቱ ሳይተገበር ለ24 ዓመታት ቢቆይም እንደ አውሮፓውያን አቆጣጠር በ July 26 2017 በ lethal injection የሞት ቅጣቱ ተፈጻሚ ሆኗል። የዚህ ሰው የመጨረሻ ቃሉም በዚህ ምክንያት ለተጎዱ ቤተሰቦቿ ይቅርታ ጠይቃለሁ። ሺላ ይህ ያደረግኩባት ነገር አይገባትም። ከዚህ በኋላ ግን ስቃዩ አብቅቷል። ምክንያቱም ከአምላኳ ጋር ናትና ስለ ሁሉም ነገር ይቅርታ ብሎ ሞቱን ተቀብሏል። ሁለተኛ፣ መሐመድ አልማግራቢ። ይህ ሰው የመናዊ የ41 ዓመት ጎልማሳ ሲሆን በ3 ዓመት ሕፃን ላይ ባደረሰው የአስገድዶ መድፈርና የመግደል ወንጀል የአደባባይ የሞት ቅጣት ተፈርዶበት በሺህ የሚቆጠሩ የመናውያን በተገኙበት July 31 2017 ዓ.ም በዋና ከተማዋ ሰንዓ ታህሪር አደባባይ የልጅቱ አባት በተገኙበት እጁን የኋሊት ተጠፍሮ ታስሮ በጥይት የግድያ ቅጣት ተፈጽሞበታል። ይህም ሲፈጸም ቀጥታ በቴሌቪዥን ፕሮግራም የተላለፈ ሲሆን የተለያዩ የዓለም ታላላቅ ሚዲያዎችም ይህንን ክስተት ዘግበው አልፈዋል። ሶስተኛ፣ ይህ ህንዳዊ ዜግነት ያለው የ19 ዓመት ወጣት ፒንቱ ይባላል። በህንድ ራጅስታን ግዛት በአልዋር ከተማ የሚኖር ሲሆን አንድን የ7 ወር ህፃን በመድፈርና በመግደል ወንጀል በ July 25 ቀን 2015 የሞት ፍርድ በራጅስታን ግዛት ከፍተኛ ፍርድ ቤት ተላልፎበታል። ፒንቱ በ July 9 ቀን 2015 ህፃኗን ከአይነ ስውር አያቷ እጅ ነጥቆ በመሮጥ በአንድ የትምህርት ቤት ህንፃ አካባቢ ደፍሮ ሲገድላት በአካባቢው ማህበረሰብ ተይዞ ለፖሊስ በዛው ዕለት ተላልፎ የተሰጠ ሲሆን ይህንኑ case ሲመለከት የቆየው የራጅስታን ግዛት ፍርድ ቤት በወጣቱ ላይ የሞት ፍርድ ፈርዶበታል። ይህም እንዲሆን የግዛቷ ህዝብና የሚመለከታቸው የመንግስት አካላት ከፍተኛ ርብርብ አድርገዋል። አራተኛ፣ ጀርሚ ትሬይመን ዊሊያምስ። ይህ ግለሰብ በ December 31 2021 ዓ.ም የፍቅረኛው ልጅ የሆነችውን ካማሪ ሃላንድ በባዶ ቤት ውስጥ ደፍሮ የገደለ ሲሆን የዚህን ደግሞ ለየት የሚያደርገው ልጅቷን ከወላጅ እናቷ ክሪስቲ ማሪያ ለአንድ ሰዓታት የወሲብ ግንኙነት በ2500 ዶላር ተስማምቶ 1300 ዶላር በ cash በመክፈል በእናቷ ስምምነት ይዞ መውጣቱ ነው።
በዚህም የጆርጂያ ግዛት ፍርድ ቤት የሞት ቅጣትን በ March 13 2024 ያስተላለፈበት ሲሆን፣ እናቷንም በህገወጥ የሰዎች ዝውውር ለወሲባዊ አገልግሎት በሚል አንቀጽ ከሶ የ20 ዓመት ጽኑ እስራት ፈርዶባታል። እንግዲህ የሰው ፍትህ ምንም ባያረካም ቢያንስ ለተበዳይ እፎይታ ይሰጣልና በሀገራችን ባለፈው ዓመት ተከስቶ እናት ፍትህ የተራበችበት የህፃን ሄቨን አወት ሁኔታ አሁን ላይ በሰፊው እየተራገበ ይገኛል። ፍርድ ከሰማይ እንደሆነ እናምናለን። ነገር ግን የሰማዩን ለሰማዩ ትተን ምድራውያን ምድራዊ ፍትህን እንሰጥ ዘንድ የሚመለከተውን ሁሉ እንለምናለን። ፍትህ ፍትህን ለተጠሙ፣ ሰላም ለዓለም ሁሉ።